ስኬት በጊዜ ውስጥ የሚያልፍ ክንውን ነው። ጊዜን ደግሞ ማስቆም ሳይሆን በአግባቡ መጠቀም የጊዜ ግብሩ ነው። የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ ሳምንት ከስኬት ጋር የተያያዙ የተለያዩ ሀሳቦችን ከኢንጂነር ፎዚያ ሙሕሲን ጋር ወደ እናንተ ለማድረስ ሞክረን ነበር። በዚህኛው ሳምንት ከስኬት ጋር ተያይዞ የስኬት መሰረት ነው ብለን የምናስበውን ስለ ጊዜ እናነሳለን። ጊዜ ሰዎች በህይወታቸው ሊያሳኩት የሚፈልጉትን ነገር በጊዜ ውስጥ ይመዝኑታል ወይም ደግሞ ጊዜን ይጠቀሙታል። ጊዜያቸውን ተጠቅመው ስኬት ጋር ይደርሳሉ። እኒህንና መሰል ተያያዥ የሆኑ ሀሳቦችን ከኢንጂነር ፎዚያ ሙሕሲን ጋር አብረን የምናነሳ ነው የሚሆኑ። አብራችሁን ቆዩ። የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ ሀዋ ሾው እንሆ ጀምሯል። ዛሬ ከሳምንት ያቆምነውን ሀሳብ ነው ወደ እናንተ የምናቀርበው። ሳምንት ላይ ከስኬት ጋር የተያያዙ ሀሳቦችን አንስተን ነበረ። በዛሬው ፕሮግራማችን እንግዲህ ከስኬት ጋር ተያይዞ ሰዓታችንን እንዴት መጠቀም እንደምንችል time management ላይ የተወሰኑ ሀሳቦችን እናነሳለን። እንግዲህ እህት ፎዚያ ሙሕሲን እንኳን ደህና መጣሁኝ።
እንኳን ደህና መጣሽ። ቀደምሽን።
ለተደጋጋሚ ረዥም ሳምንታቶች እንግዲህ ሀሳቦቻችንን ወደ ተመልካቾች እያደረስን ያለ ነው እና በዚህ ሂደት ውስጥ አንድ ወይ ሁለት ቀን ተወርቶ የሚያልቁ ሀሳቦች ስላልሆኑ ነው አጠር አድርገን እያደረስን ያለ ነው። እንግዲህ ሰው በመስራት ሂደት ውስጥ ረዥም ጉዞ ያስኬዳል። ነገር ግን እንደው በጣም አሳጥረን ነው መሰረታዊ የምንላቸውን ነገሮች መርጠን ነው እያደረስን ያለ ነው እና ባለፈው ሳምንት ያነሳናቸው ሀሳቦች ነበሩ። ከስኬት ጋር ተያይዘው ብዙ ሀሳቦችን አንስተናል እና ወደዛ ባንመለስም ከእሱ ጋር ተያይዞ ወዳለ ሀሳብ ግን እንሂድ። መቼም ስኬትም በጊዜ ሂደት ውስጥ ነው የሚከናወነው እና relation ኑ ግን በደንብ ግልጽ በሆነ መልኩ ለማስቀመጥ ያህል የተወሰኑ ሀሳቦችን ብናነሳ ደስ ይለኛል። ስኬትና time management ወይም ሰዓታችንን በአግባቡ መጠቀም የምንለው ነገር ቁርኝነታቸውን የተወሰነ ያህል ብናነሳ፣ ለተመልካቾች ግልጽ ብናደርግ ደስ ይለኛል። ኢንሻአላህ ከእሱን ጀምር።
ስኬትን አሁን time management normally የሚያያይዙት time management is life management ብለው ነው የሚያስቡት። የህይወት ጊዜን መግራት ማለት ህይወትን መግራት ወይም ህይወትን manage ማድረግ ጋር በጣም ይያያዛል እና ህይወትን manage ለማድረግ ደግሞ ባለፈው በተወሰነ ደረጃ እንዳነሳነው፣ define እንዳደረግነው ስኬት የሚለው ነገር ማንኛውም ሰው ለራሱ ያስቀመጠው ትልም ወይም ጎል ሆኖ ያን ከውጤትና ከጎል ጋር የተያያዘ ነገር ነው። ወይም ደግሞ ልታሳኪው ከፈለግሽው ነገር ጋር፣ ያ ልታሳኪ የፈለግሽው ነገርም ሆነ ልታገኚ የምትፈልጊው ውጤት ደግሞ ለአንቺ inner peace ወይም ደግሞ የውስጥ ሰላም የሚሰጥሽ፣ ማንኛውም ሰው ለእኔ የውስጥ ሰላም የሚሰጠኝ ነገር necessarily ለአንቺ የውስጥ ሰላም ላይሰጥሽ ይችላል፣ ዋናሽ ላይሆን ይችላል። ሁሉም የየራሱን የውስጥ ሰላም የሚሰጠውን ነገር ማሳካት አለብኝ ብሎ የሚለውን ነገር አስቀምጦ እንደ ጎል የዛን ያስቀመጠውን ጎል ውጤት ደግሞ እንዲያመጣ የሚታገልበት ወይም የሚጥርበት ሁኔታ ነው ስኬት የምንለው ነገር። እና ያ ነገር መሳካቱ አለመሳካቱን የምታይበት ነገር ነው። ያን achieve ስታደርጊ ተሳካልኝ ትያለሽ፣ ስኬታማ ነኝ ትያለሽ። ያን ባልሽው መልኩ ደግሞ ካልተሳካ ስኬታማ አይደለሁም ወይም ደግሞ ያልኩት ነገር እንደፈለኩት አልሆነም ብለሽ የምትይበት ሁኔታ ነው ያለው። ግን ያን ለማሳካት ግን ያው ትልቁ resource ወይም ደግሞ ሀብት ጊዜ ነው። ጊዜ control ልታረጊው አትችይም። ጊዜን manage ማድረግ ነው የምትችይው። እሱ እንደሚፈሰው ይፈሳል። ልክ እንደ ወንዝ ነው። አንዴ ካለፈ አለፈ። የጠዋቱ 2 ሰዓት አይመለስም። በቃ ላይመለስ አልፏል። ጊዜን control ማድረግ ሳይሆን ያለውን ጊዜ የምፈልገውን ነገር ለማሳካት በምሄድበት ጊዜ እንዴት manage አደርጋለሁ እኔ ጋር በደረሰው ጊዜ። አሁን 4 ሰዓት ከሆነ፣ 5 ሰዓት ከሆነ በዚህ ሰዓት ውስጥ ላሳካው ከምፈልገው ነገር አንጻር ምን ያህል ሰርቼበታለሁ፣ ምን ያህል አሳክቼዋለሁ ባለው ጊዜ ውስጥ የሚለው ነገር ጋር በጣም የተያያዘ ነው። እዛ አልፎ Time management የሚባለው ነገር የ self management ራስን መግራት አካል ነው። ራስን መግራት ደግሞ መጀመሪያ ስናነሳው ትዝ ይልሽ እንደሆነ ከ self awareness ጋር በጣም የተያያዘ፣ ራስን ማየት፣ ራስን ማወቅ፣ ራስን መግራትን ያመጣል። ራስን ማየት ራስን እንድታቂ ወይም ራሳችንን እንድናቅ ያደርገናል። ራሳችንን ስናቅ ደግሞ ራሳችንን እንድንገራ ያደርገናል። ራስን መግራት ጋር ተያይዞ፣ self management ጋር ተያይዞ አንድ ሰው ምኑን manage ሲያደርግ ነው ራሱን manage አደረገ የሚባለው ሲባል አንዱ time ኡን manage ነው፣ manage ማድረግ ነው። ወይም time ኡን በአግባቡ መጠቀም መቻልን ከ life management ጋር የተያያዘ ነገር ስለሆነ እሱ ይያዛል። ያው emotion ን መግራት፣ ሀሳብን መግራት የመሳሰሉ ነገሮች እስካሁንም ባየናቸው ነገሮች ውስጥ ያነሳናቸው ነገሮች አሉ። የአእምሮን አቅም ተጠቅመሽ እኛ አእምሮ ውስጥ ሁለት major ክፍሎች አሉ። አንደኛው prefrontal cortex ወይም ደግሞ በውስጡ executive function የሚሉት የግንባር ጋር ያለው የአእምሮ ክፍል ነው። የአእምሯችን CEO ያለበት ቦታ ነው። So ይሄ part በስሜት ተነድተን አንድ ነገር ዝም ብለን በግብታዊነት እንዳንወስን የሚያደርግና መረጃዎቹን ተጠቅሞ ትክክለኛ የሆነ ውሳኔ መስጠት የሚችል final ውሳኔ ሰጪው ነው። ይህን አካል በውስጡ ካሉት ሶስት ዋና ዋና ክፍሎች አሉት። ይሄ አካል ውስጥ፣ ይሄኛው executive function ውስጥ ማለት ነው። አንደኛው attention ሽን የምትቆጣጠሪበት ወይም ትኩረትሽን የምትቆጣጠሪበት፣ flexible attention ይሉታል። ከአንድ ሀሳብ ወይም ሁኔታ ዞር አድርገሽ ወደ አንድ ሀሳብ ወይም ሁኔታ የመቀየር ትኩረትሽን ማለት ነው። ከዛ እዚህ ጋር ከመጣሽ በኋላ ደግሞ ለአንድ ሰዓት ይሄን ነው የምሰራው፣ ለ2 ሰዓት እዚህ ጋር ነው የምሆነው ብለሽ የመቆየት ችሎታሽን የምትጠቀሚበት፣ በቃ እንደ እንትን ውሰጂው፣ እንደ app ውሰጂው። የአእምሯችን እንደ ስልክሽ ብትወስጂው አእምሯችን ውስጥ ያለ አንድ app ነው። ይህን app ሁሉ ጊዜ update ማለት ከረሳሽው ከተውሽው እየፈዘዘ ነው የሚሄደው። ልክ እንደ እንትን ነው፣ እንደ ጡንቻ ነው። ጡንቻ weight የሚያነሱ ሰዎች አሁን 5 ኪሎ በአንድ እጁ ሲያነሳ የነበረ ሰው ከአንድ ሳምንት በኋላ 5 ኪሎ ይቀለውና ወደ 10 ኪሎ ነው። 10 ኪሎ ደግሞ ማንሳት ሲጀምር መጀመሪያ ያታግለዋል። ከዛ ደግሞ እየቀለለው ይላል። ልክ እንደዛ አእምሮን ባሰራሽው ልክ ነው የሚፈረጥመው። So attention ሽን የመቆጣጠር አቅም የሚሰጥሽ ወይም ደግሞ ያን ስራ የሚሰራ app እኛ ውስጥ አለ። ያን ከተውሽው በማንኛውም እንትን ትፈስሻለሽ። ከ time ጋር በጣም ይያያዛል። የምትሰሪው የምትፈልጊው ሌላ ነገር ነው። የሆነ ነገር አይተሽ በዛው ትጠፊያለሽ። የሆነ ሰው የሆነ ወሬ ሲያወራሽ እዛው ቁጭ ብለሽ ትቀሪያለሽ፣ ወይም እንደዚህ ይሆናል። So ይሄን አእምሮ ክፍል የመግራት ወይም ደግሞ የማሰልጠን ወይም ሁሌ ባሰራሽው ልክ ታበረችዋለሽ ወይም አቅሙን ታዳብሬዋለሽ። ይሄ አንዱ ነው። ሌላው የማስታወስ ችሎታሽን የሚቆጣጠረው working memory የሚባል app አለ። አሁን app የሚለውን ቃል ብንጠቀመው more ይቀላል። Executive function ውስጥ ያለ ነው። ያ ደግሞ already experience ያደረግሽውን ያለፈ እውቀትሽን፣ ልምድሽን፣ ክህሎትሽን በፈለግሽው ሰዓት አውጥተሽ የመጠቀም ነገር ነው። አሁን ለምሳሌ ልጅ እያለሽ የሆነ ሙያ ጥልፍም ይሁን or any የእጅ ሙያ ተምረሽ ከሆነ አሁን ላይ እንዴት ነበረ ያ ነገር የሚሰራው ብለሽ አስታውሰሽ አምጥተሽ ለመስራት ስትሞክሪ ማለት ነው። መኪና መንዳት ምናልባት 3 ዓመት በፊት ተምረሽ ሳትነጂ ቆይተሽ ልክ ልትነጂ ስትይ አስታውሰሽ መንዳት መሞከር ማለት ነው። ሌሎችም ነገሮች ማለት ነው። ይሄ working memory የሚባለው app ነው። እሱንም ከተውሽው የማስታወስ ችሎታሽ እየደከመ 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 ይሄዳል። እነዚህ አሁን tool ኦች ናቸው ለ time management፣ ከ self management ጋር ተያይዞ የሚመጡ ነገሮች ናቸው። ሌላው inhibitory control ይባላል። አንድ ነገር ዝም ብለሽ እንደተሰማሽ react ማድረግ፣ ሰማሽ መናገር፣ አየሽ የሆነ action መውሰድ፣ ቆም ብሎ ማሰብ፣ አማራጮችን አይቶ የመወሰንና የመቀጠል ነገር የሌለው ማለት ነው። Inhibitory control አንድ app ነው። እሱ ራሱ ካላዳበርሽው በቃ እንደዚህ ነው የምትሆኚው። በቃ የሆነ ነገር ሰማሽ ወይ ተባለ በቃ react ማድረግ ነው። So ቆም ብሎ አስቦ፣ አማራጮችን አይቶ፣ አመዛዝኖ የመሄድ ጉዳይ ነው ይሄ ስራ፣ ይሄ part የሚሰራው። እና ይሄ ሀሳብሽን፣ እርምጃዎችሽን፣ ባህሪሽን ለማረቅ፣ ልማዶችሽን ለማረቅ ያግዝሻል ይሄ part። So self manage ማድረግ አንዱ ይሄ ነው። ሀሳብን፣ እርምጃዎችን፣ action ኦችሽን፣ ባህሪዎችሽን፣ የምታሳያቸውን ነገሮች የምታርቂበት አንዱ ስራ self management ውስጥ አለ። ከ self awareness conscious እየሆንሽ ስትመጪ self management ሽ እየጨመረ ይመጣል። ባለፈው ብዙ አውርተናል። ራስን የመግራት የሚለው part፣ ይሄን አቅምሽን የመጠቀም፣ እነዚህን app ኦችሽን update የማድረግ ስራ እና consciously እያወጣሽ የመጠቀም እንትን ይመጣል።
እውነት።
ሌላው ስሜትን መቆጣጠር ነው። Emotion በደፈናው የሚጠላ ነገር አይደለም። Emotion ኦች ዝም ብለው አይደለም የተፈጠሩት። በቃ የሰው ልጅ part ሆነው እኛ ውስጥ አሉ። የራሳቸው የሆነ wisdom አለው የ emotion መኖር። ለምሳሌ emotion ሌሎች ሰዎች ጋር communicate ማድረጊያም ነው። ለምሳሌ በልጆች ብትወስጂው ትምህርት ቤት ቅር ብሎት የመጣ ወይም ተከፍቶ የመጣ ልጅ ፊቱ ላይ ባታዩ ልትረጂው አትችይም። እንደ ባልና ሚስት፣ እንደ ጓደኛ፣ ወንድም፣ እህት፣ በ family፣ በስራ ዓለም ስራ ባልደረቦችሽ፣ ሰራተኞችሽ ካሉ እንደዚህ እና አንቺ ራሱ ሰዎች እንዲረዱሽ አንቺ ላይ በሚታየው ቅር ብሎሻል፣ ከፍቶሻል፣ ደስ ብሎሻል፣ ዛሬ ደስተኛ ነሽ የሚሉሽ በ emotion ሽ ነው communicate የምንደራረገው። ሌላው need ሲኖር ውስጥሽ በጣም important የሆነ፣ ለምሳሌ time management ጋር ተያይዞ ታሳኪ ከስኬት ጋር እያያዝናል እያነሳን ያለ ነው። ታሳኪ የምትፈልጊው ነገር እያለ need አለ ማለት ነው። ይሄን ነገር ሳላሳካ መሞት የለብኝ የምትይው ነገር እያለ የምትሰሪውና ውሎሽ ፍየል ወዲህ ቅዝምዝም ወዲያ ሲሆንብሽ ውስጥሽ sad ምንድነው መከፋት፣ ቅር ማለት፣ መባከን አለ አይደለም፣ እንደዚህ አይነት ስሜቶች ምንድነው guilt feeling፣ ጸጸት ምናምን emotion ኦች ናቸው። እነዚህ emotion ኦች communicate ያደርጉሻል። አንቺ ውስጥሽ ያለውን ነገር እንድትረጂ ያደርጋሉ። Plus እርምጃ እንድትወስጂ፣ ተጨማሪ እርምጃ እንድትወስጂ ያደርጉሻል። ይሄ ተፈጥሯዊ ማንነት ነው። Emotion ን ማፈን ወይም ደግሞ አለመግራት ነው እንጂ ችግር ያለበት ማፈኑ ጤናማ አይደለም። ምልክት ያሳይሻል። ያን ምልክት መረዳት መሞከር፣ ትረጁ ስትሞክሪ በገባሽ ልክ በአግባቡ ገርተሽው ያን ስሜት ማሳካት ያለብሽ ነገር እንድታሳኪ signal ስለሆነ የሚሰጥሽ ያንን ማዳመጥ ይፈልጋል። So self management አንዱ emotion ን መግራት ነው። በዚህ ሂደት ውስጥ እነዚህን ነገሮች በሙሉ ተጠቅመሽ ልታሳኪ የምትፈልጊውን ነገር ለማሳካት ስትሄጂ፣ ጊዜሽን በአግባቡ ለመጠቀም ስትሞክሪ የምትጠቀሚያቸው እውቀቶችና tool ኦች ወይም ቴክኒኮች ይኖራሉ ማለት ነው። ከነዚህ ጋር ተያይዞ plus time ን manage ለማድረግ ስትሞክሪ የአንዱ የህይወት ክፍልሽን ብቻ አይደለም manage የምታደርጊው። Time management የስራም ሆነ የ life ሽን በአጠቃላይ ሌላው የህይወት ክፍልሽንም በአግባቡ quality በሆነ መልኩ እንድትኖሪ የሚያስችል ነገር ነው time management የምንለው ነገር። ከዚህ ጋር ተያይዞ ራስን time ሽን manage ለማድረግ ስትሞክሪ ስራሽ፣ በአጠቃላይ manage የምታደርጊውን ነገር የሆነ አንዱ የህይወት ክፍልሽን ብቻ ሳይሆን ከአንቺ የሚጠበቁ ባለፈው circle ሽን፣ ዙሪያሽ ያለውን ነገር አይተሽ plus center ሽ ላይ ሆነሽ ህይወትሽን መምራት እንድትችይ ከሚያስችለው ነገር አንዱ time management ነው። ይሄ ነው በዋናነት መረዳት ያለብን። ስኬትን define ካደረግነው በኋላ ያንን ስኬት የምንፈልገው ለማሳካት የምንፈልገውን ነገር በተሰጠን time ውስጥ እንዴት ተጠቅመን manage አድርገን ማሳካት እንሞክር ከሚለው ነገር ጋር በጣም የተያያዘ ነው።
እንግዲህ time management ጋር ተያይዞ የተለያዩ እሳቤዎች አሉ። አንዳንድ ሰዎች time ኣቸውን manage ያደረጉ የሚመስላቸው ጠዋት ወጥተው ማታ ድረስ እጅግ አድካሚ፣ እረፍት የሌለው አይነት ስራ መስራት፣ እነዛ time ኤን effectively ተጠቅሜያለሁ ያስብላል ብለው ያስባሉ። ይህ ሀሳባቸው ልክ ነው ወይ? Time ኣቸውንስ እየተጠቀሙ ነው ወይ? በአግባቡ እየተጠቀሙ ነው ወይ? እንዴት ነው የምናየው እንደዚህ አይነት ነገሮችን? ሰዎች እንደምታውቂው ነው፣ አሁን ባለንበት ሁኔታ በዚህ ሳይሆን በዛኛው መጠቀም የምንችልባቸው ሌሎች system ኦች ይኖራሉ፣ ሌሎች መንገዶች ይኖራሉ። ነገር ግን ከእያንዳንዷን ሰዓት ከመልፋት ጋር፣ በጣም በቃ ድክም ከማለት ጋር time ን effectively መጠቀም ማያያዝ እንዴት ነው? እንግዲህ ተመልካቾቻችን፣ ይህንን ሀሳብ ካፍታ እረፍት ቆይታ በኋላ የምናነሳው ነው የሚሆነው። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ በጊዜ ሂደት ውስጥ የተለያዩ ሀሳቦችን አንስተን ነበር። የምንሰራቸውን ስራዎች ቆም ብሎ ማሰብ የሚሉ ሀሳቦችን ወደ እናንተ አድርሰናል። ይሄ conscious ሆኖ ወይም ደግሞ ነገሩን ትኩረት ሰጥቶ ዛሬ ላይ ያሉትን ነገሮች በአግባቡ ዙሪያውን እየተመለከተ conscious የሆነ ሰው ሊሰራው የሚችለው ነገር ነው። ይህንን conscious የማድረግ ስራ ደግሞ ዛሬ ተከታታይ የሆኑ ሳምንቶች ላይ አንስተን ነበር። ለ3 ወይም ለ4 ሳምንታት የተያያዘ ሀሳቦችን ወደ እናንተ ስናደርስ ሰዎች የሆነ ነገር ላይ ቆም ብለው ከመስራታቸው በፊት ማሰብ እንዳለባቸው የተወሰነ ሀሳቦችን ወደ እናንተ አድርሰን ነበር። ከዚህ ጋር የተያያዙ ሀሳቦችን ልክ ሰዓታችንን እንዴት መጠቀም እንችላለን በሚለው ሂደት ውስጥ ማስኬድ እንዳለብን ነው የምናየው። ከዛ በተረፈ ራስን manage ማድረግ ጋር ያያያዝናቸው ሀሳቦች፣ ይሄ ራስን manage ማድረግ ወይም self management የምንለው system ከመጀመሪያው ጀምሮ፣ ራስን ከማወቅ ጀምሮ እዚህ ሰዓት ድረስ እስካነሳናቸው ሀሳቦች የሚያያዙ ሲሆን፣ እነዚህን ሀሳቦች ግን manage የምናደርግበትን emotion ጋር ያሉ ሀሳቦችንም እንደዚሁ የተወሰነ ነካ ነካ ለማድረግ ሞክረናል። Emotion ኣችንን ወይም ደግሞ ስሜታችንን መረዳት መቻል፣ ስሜታችን signal ኦቻችን ስለሆኑ የሚሰጡንን ምልክቶች ተጠቅመን ለስኬታችን ወይም ደግሞ ሰዓታችንን በአግባቡ ለመጠቀም መንገድ ወይም ደግሞ ምልክት ማድረግ እንችላለን ብለን ሀሳቦችን አንስተናል። ነገር ግን ስሜቶችን በአጠቃላይ negative ወይም ደግሞ ያልተገባ ነው ብሎ ስሜትን በአጠቃላይ negative የሆነ connotation ውስጥ ማስቀመጥም ልክ አለመሆኑን በዚሁ ልክ ለማንሳት ሞክረናል። Emotion ኦች ሰዎችን ምናልባትም ተሳስታችኋል ወይም አልተሳሳታችሁም የሚለውን ሚዛን አድርገን የምንጠቀምበት ነገር ነው። በስሜቶቻችን ውስጥ የተለያዩ ሀሳቦችን እናነሳለን። ለምሳሌ የሆነ ነገር ተግብረን ያ ነገር ልክ ነው አይደለም የሚለውን ነገር ስሜቶቻችን ይነግሩናል። ምናልባት ተክዘን ሊሆን ይችላል። የተከዝነው ግን የሆነ ያላሳካ ነው፣ የሆነ ያጠፋ ነው፣ ወይ የሆነ ከእሴቶቻችን ጋር የሚጋጩ ነገሮችን ሰርተን ስንገኝ ምናልባትም ከራሳችን ጋር ለራሳችን sign ይሰጠናል። ያንን emotion ኣችንን በደንብ አድርጎ ማወቅ ያስፈልጋል። በዚህ ሰዓት ግን emotion ን ስንጠቀም በአግባቡ መጠቀም፣ ጊዜውን አይተን ሁኔታውን አይተን መጠቀም የሚለውን ነገር ግን ከግምት ማስገባት ይኖርብናል የሚል ሀሳብ ነው። በአጠቃላይ ሀሳቡን ስጠቀልለው አንድ ሰው ለስኬቱ ወይም ደግሞ ሰዓቱን በደንብ ተጠቅሞ ራሱን ስኬታማ ሰው ለማድረግ፣ ከስኬት ጋር አያይዘን time management ን ስናያይዘው ማለት ነው፣ በሂደት ውስጥ ወይም ደግሞ ባለንበት circle ኣችን ውስጥ center ላይ መሆናችንን ማረጋገጥ መቻል አለብን። ሰዎች በጣም ብዙ ነገር ይፈልጋሉ። ቤተሰብ ይኖራል፣ ስራ ይኖራል፣ የተለያዩ ነገሮች ይኖራሉ። ሁሌም ቢሆን circle ላይ መሆን ማን ነው center ላይ መሆናችንን ማሰብ መቻል አለብን። ያለበዚያ አንድ corner ላይ ሆነን ስኬትን ማሰብ ወይም ደግሞ ሰዓት መጠቀምን ማሰብ፣ ለምሳሌ ቢሮ ላይ የተሳካለት ሰው ሆኖ ቤት ውስጥ የተሳካለት ሰው አለመሆን የሚለው concept ይጣረሳል። Time ኡን በአግባቡ የሚጠቀም ሰው ሁሌም center ላይ እንደሚሆን፣ center ላይ ሆኖ ሌሎች ነገሮችን፣ በዙሪያ ያሉ ነገሮችን ሁሉ ጊዜያቸውን እንደሚሰጣቸው፣ ልክ እንደሚባለው وأعط كل حق حقه፣ ለሁሉም ሐቅ ሐቁን ስጠው እንደሚባለው ሁሉ እዚህም ጋር ለእያንዳንዱ የህይወት ዘርፎቻችን ሐቃቸውን ስንሰጥ እኛ center ላይ መሆን እንችላለን ማለት ነው። ይህን ሀሳብ ለማሻገር ሞክረን ነበር። ከአፍታ ቆይታ በኋላ ተመልሰን ስንገናኝ ከዚህ ጋር ተያያዥነት ያላቸውን ቀሪ ሀሳቦች ወደ እናንተ እናደርሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሀዋ ሾውን ነው። እንግዲህ ቅድም ላይ ያነሳነው ሀሳብ አለ። አንድ ሰው ከይሄ time manage ከማድረግ ጋር ተያይዞ ህይወቱን ከጠዋት ጀምሮ እስከ ማታ ያለውን ውሎውን፣ ቆይታውን፣ እያንዳንዱ ሰዓቶቹን በጣም ከመልፋት ጋር መያያዙ time ኡን effectively ተጠቅሟል ወይ የሚል ሀሳብ አንስተን ነበርና ከእሱ ጥያቄ ብንነሳ።
እንግዲህ ከመጀመሪያ ጀምሮ እንዳየነው self awareness ን የመጣንበት አለ አይደለም? ራስን ማየት፣ ራስን ማወቅ፣ ራስን መግራት እያልን time management የራስን መግራት አካል ነው። ተያያዥ ናቸው። So ምንድን ነው የሚያመጣው? እስካሁን ድረስ የመጣንበት እንትን ህይወትን consciously የመኖር፣ እያንዳንዱ የምትራመጂውን እርምጃ፣ ሀሳብሽን መግራት ብዙ አውርተናል። ንግግርሽን፣ ማድመጥሽን፣ ልታሳኪው የምትፈልጊውን ነገር ሁሉ ከአንቺ ጋር በታረቀ መልኩ፣ ለአንቺ sense የሚሰጥሽ፣ ለአንቺ ትርጉም በሚሰጥሽ መልኩ መሆኑን check ማድረግ ሁሉ አይተናል። እና conscious ከሆንሽ አንዱን ይዞ ሌላውን ጥሎ አይነት ህይወት አይደለም የምትኖሪው፣ ወይም የህይወትሽን አንዱ corner ላይ አይደለም የምትኖሪው። ያጋጥማል። በእርግጥ አሁን በተለያየ እንትን ላይ ስራ ቦታ ሲሄዱ በደንብ ነቅተው ይሰራሉ። ሲሰሩ ይቆዩና ልክ ከስራ ቦታቸው ተነስተው ወጥተው ወደ ቤታቸው ወደ ሌላው ማህበረሰብ ክፍል ሲቀላቀሉ almost መኖር ማቆም በይ፣ interaction ኣቸው እዛ ጋር የሚያመጡትን potential ማምጣት ሲቸገሩ ታያለሽ። እዛ ጋር ሰው ጋር ተግባብተው ሊሰሩ ይችላሉ። እዚህ ጋር ግን በትንሹ በትልቁ ዙሪያቸው ያለው ሰው ጋር ሲናቆሩ ታያለሽ። Family፣ ልጆች፣ ሚስት፣ ጎረቤት እና ያ quality አለን ብለው የሚሉትን ችሎታቸውን ወይም አቅማቸውን የሆነች corner ላይ ብቻ ነው ሲጠቀሙት የምታየው። እዛ ቦታ ላይ 24 ሰዓት ወይም ደግሞ ረዘም ላለ የህይወታቸውን ሰዓት የሚያጠፉበት ቦታ ይሆናል። እዛ ጋር ግን time management የሚባለው ነገር consciously ከመኖር ጋር ካያያሽው የስራ ሰዓት አለ፣ የቤተሰብ ሰዓት አለ፣ የ social ጉዳይ activity፣ የ social activity ሰዓት አለሽ፣ የምታርፊበት ሰዓት አለ። እሱም የ management አካል ነው። የምትዝናኝበት ሰዓት አለ። So ይሄንን ራሱ መማርና apply ማድረግን ጭምር ነው። So balanced የሆነ ህይወት ከመኖር አንጻር የ time management ክህሎትሽ ይመዘናል። በአብዛኛው ስታዩ ብዙዎቹ ስኬታማ ብለሽ የምታያቸው ሰዎች ወይም ደግሞ ህይወታቸውን consciously የሚኖሩ ሰዎች፣ ሰዎች ሲገረሙባቸው እናያለን አይደል? ለምሳሌ ስራ ቦታ ላይ በቃ ጽድት አድርጎ ስራውን በደንብ ቀጥ አድርጎ ይሰራል ምናምን። ቤት ስትመጪ የ family time ኡ ላይ ደግሞ ከ family ው ጋር ያለው ጊዜ፣ ለ family ው የሚሰጠው time ታያለሽ። ማህበረሰብ ውስጥ ደግሞ የራሱን role ይጫወታል። Any በጉርብትናም ሆነ በሰፈር አካባቢም ሊሆን ይችላል። ሌሎች social activity ዎች ላይ actively ሲሳተፍ ታየዋለሽ። ይሁን contribute የሚያደርገው ነገር አለ በማህበረሰቡ፣ በዙሪያው ባለው፣ በሚኖርበት ማህበረሰብ ዙሪያ። እና እንዴት ነው ጊዜ የሚበቃው ይህ ሰው ብለን ግን appreciate እናደርገዋለን። አሁን ሁለቱም የሚጋጩ ነገሮች ናቸው። በአንድ side እዛ ጋር አንድ ቦታ ላይ ስራና ስራ ላይ በጣም ከጠዋት እስከ ማታ መስራትሽን time manage ማድረግ ነው ብለሽ appreciate እያደረግሽ፣ እንደገና ደግሞ እዚህ ጋር ሁሉ ቦታ ያ ማለት ማለት ነው deep down በአእምሮሽ ውስጥ በልብሽ የምታውቂው right የሚባል፣ ትክክል የሚባል ነገር አለ። ከእሱ ጋር align የሚያደርግልሽ ይሄኛው ሰው የሚሰራው ስራ ነው። Plus አንቺም ራስሽ ሚዛንሽን እየሳትሽ መሆኑን ከሌላው የህይወትሽ ክፍል complain ሲነሳ ታውቂያለሽ።
ልጆች ጊዜ እየሰጠሽን አይደለም ይሉሻል፣ ወይም ጊዜ እየሰጠህን አይደለም፣ አባትም ከሆነ ወይ ሚስት ወይ ባል ወይም እናት አባት፣ ወንድም እህት፣ ጉርብትና፣ ዝምድና ላይ complain ወይም ቅሬታ ሲያስነሳ ታያዋለሽ። እነዚህ ነገሮች በሙሉ አንቺን የሚፈልጉ ናቸው። ልትክጃቸው ማትችይ፣ ልታስወጫቸው ማትችይ የህይወትሽ ክፍል ናቸው። So ተገቢውን የሆነ ጊዜና attention ይፈልጋሉ። በነገሮች ላይ በቃ ይሄ ጊዜና ትኩረት የሚባለው ነገር ደግመሽ ላታገኚው፣ አንዴ ከሄደ ላይመለስ የሚሄድ፣ እስካለ ድረስ ብቻ የምትጠቀሚው resource ኦች ናቸው፣ ሀብቶች ናቸው። ገንዘብ ይመጣል ይሄዳል፣ ታጠራቅሚ ትችያለሽ። ጊዜን አጠራቅመሽ እንደ ባትሪ store ማድረግ አትችይም። ዩ ካንት። ይሄዳል፣ እሱ ይሄዳል። አንቺ እዚህ ጋር እንደ ወንዝ ሲያልፍ እዚህ ጋር ነው የምታገኚው። በቃ እዚህ ጋር ታገኚዋለሽ፣ እዚህ ጋር ባለሽበት ትጠቀሚዋለሽ። ከዛ በኋላ ያልፋል። በቃ አንዴ ነክቶሽ ያለፈው ጊዜ አይመለስም። ልክ እንደ ወራጅ ውሃ ነው። ወራጅ ውሃ እንደ እግርሽን አስገብተሽ ስትቆሚ ሲያልፍ አንዴ ነክቶሽ ያለፈው ውሃ አይመለስም። በቃ እየወረደ ነው፣ አዲስ ውሃ ነው የሚመጣው። በዛ ውስጥ የአንቺ ጊዜ ደግሞ የተቀመጠልሽ ወይም ደግሞ እድሜ የሚባለው ነገር time አለው። ከዛ ላይ እየቀነሰ ነው። እስካለሽበት ጊዜ ድረስ ነው ላሳካው ብለሽ የምትይውን ነገር ለማሳካት የምትጥሪው። I don't know ምን ያህል address እንዳደረኩልሽ።
አዎ፣ ምናልባት እዚህ ጋር አንዳንድ ጊዜ የምናነሳቸው ነገሮች አሉ። እንደው ከመጀመሪያ ጀምሮ ስንመጣባቸው የነበሩ ነገሮች አሉ። ከዚህ ጋር ማያይዘን አንድ ላይ ስንሰፋው cool ሆኖ በንግግሮችሽ፣ በባህሪሽ በጣም ጥሩ የሆነ smooth የሆነ አይነት አኗኗር ኖረሽ ከሁሉም ጋር ያለሽ ነገር manage አድርገሽ መኖርሽ የዚህ ውጤት ነው ማለት እንችላለን። ማለት በዚህ ውጤት ውስጥ እንዲህ አይነት quality ያለው ሰው መስራት እንችላለን። ምክንያቱም ቅድም ስታነሺ የሆኑ የሆኑ ሀሳቦች እየመጡብኝ ነበር። ሰውየው አስቢ ቢሮ ሰርቶ ቤትም መጥቶ ሌላ energy ይፈልጋል። Mind ኡ ላይም set የሚያደርገው ነገር መኖር አለበት። ያለበዚያ እዛ ሰርቶ ሲመለስ የሚያስበው ደክሞኛል፣ ማረፍ አለብኝ ብሎ ነው የሚመጣው። ማረፍ አለብኝ ብሎ የመጣ mind ተነስቶ family ላይ ያሉ ሌሎች ነገሮችን ማከናወን በጣም ነው የሚከብደው። ብዙ ጊዜ ያየዋለው እና እነዚህ ሀሳቦች፣ እነዚህ ስሜቶች adapt ተደርገው ነው ወይስ mental ላይ ተሰርተው ነው? የት ጋር ተሰርተው ነው ይሄ እነዚህ ማንነቶች የሚመጡት?
በጣም ጥሩ ጥያቄ ነው ያነሳሽው። በ time management ላይ የሚገርምሽ ጊዜሽን የሚፈልጉ ነገሮች ምንድን ናቸው? በባህሪያቸው ወይ አስቸኳይ ናቸው ወይ አስፈላጊ ናቸው ጊዜሽን የሚወስዱ። አንዳንድ ነገሮች አስቸኳይም አስፈላጊ የሚሆኑ ነገሮች አሉ። አንዳንድ ነገሮች አስቸኳይ አይደሉም፣ ግን በጣም አስፈላጊ ናቸው። አስቸኳይ ባለመሆናቸው ምክንያት ጉልበት የላቸውም። በቀላሉ በኋላ ልትያቸው ትችያለሽ፣ ይደርሳል ልትይ ትችያለሽ። አንዳንድ ነገሮች ደግሞ አስቸኳይ ናቸው፣ ግን አያስፈልጉሽም፣ አያስፈልጉሽም። ምንም ከአንቺ ህይወት ጋር፣ ከአንቺ እንትን ጋር ምንም ተያያዥነት የሌለው፣ ምናልባት የሌሎች ሰዎች interest ምናልባት ሊሆን ይችላል። ከአንቺ ጋር ግን ተያያዥነት የሌለው፣ ያው የራሱ የሆነ አያያዝና አካሄድ አለው። ይሄ ግን ስትገመግቢው እንደዛ ነው። አንዳንድ ነገሮች ደግሞ አስቸኳይም አይደሉም፣ አስፈላጊም አይደሉም። በቃ ስትገመግሚያቸው ግን ጊዜ ይዘዋል።
በህይወትሽ ውስጥ እየተገብርሻቸው
ጊዜ ይዘዋል። እና አንዳንድ ጊዜ ጊዜ የለኝም የምትይበት ጊዜ አለ። ከየት ነው የሚገኘው ጊዜው? ጊዜ የለኝም፣ በጣም ተወጥሬ ማሰቢያ እንኳን ጊዜ የለኝም። ምንድን ነው ማሰቢያ እንኳን ጊዜ እንዳይኖርሽ ያደረገሽ የሚለውን ጠቅላላ ከሰኞ እስከ ሰኞ ስትውይ የምታሳልፊበትን ኦዲት ማድረግ ይፈልጋል። በደንብ ኦዲት ማድረግ ያስፈልጋል። ምንድን ነው ጊዜውን የያዘው? ስለዚህ አንዳንድ ነገሮች አስፈላጊም አስቸኳይም ያልሆኑ፣ ለምሳሌ ረዥም ሰዓት YouTube የምታየው ነገር deadline አለው፣ አስቸኳይ ነው፣ አስፈላጊ ነው፣ ማለት የሆነ addictive ሆነሽ ማለት ነው። Social media፣ ፌስቡክ ምሳሌ ነው ይሄ፣ ወይም ደግሞ game። እነዚህ ነገሮች meaningfully መጠቀም ይቻላል። Meaningfully መጠቀም ይቻላል። እንዴት ነው የምትችይው? ሙሰልሰል ፊልሞች ረዥም እስከ ማታ ስንት ሰዓት አምሽተሽ ታይና ደግሞ በጣም በሚያስደስት መልኩ ደግሞ ነገ ይደገማል እና እርስ በርስ ነገ እኮ ይደገማል፣ ጠዋት እኮ ይደገማል ትባባላለህ። እና 6 hours ትናንት 3 ሰዓት ፈጅተሻል፣ አሁን ደግሞ እንደገና ሌላ 3 ሰዓት። እና ይሄ አሁን አስቸኳይ ነው አስፈላጊ ነው ብሎ መገምገም ያ ሰው ነው የሚያውቀው፣ ባለቤቱ ነው የሚያውቀው። አስቸኳይ ነው አስፈላጊ ነው፣ አሁን ከምትኖሪው ህይወት ጋር ምነው ጠብ የሚያደርገው ነገር ይሄ አስቸኳይም አስፈላጊም ያልሆኑ ነገሮችን ኦዲት ማድረግ ይፈልጋል። ቁጭ ብሎ ሰው ማማት አስቸኳይ ነው አስፈላጊ ነው? እነዚህ አሁን ጊዜ ይዘዋል። So conscious የሆነ ሰው ነው የሚያውቃቸው። ምን እያደረኩ ነው፣ ያላስፈላጊ ጊዜ እየጠፋ ነው እያልሽ conscious እንድትሆኝ ያደርግሻል። ሌላው አስፈላጊ ነው ግን አስቸኳይ ያልሆኑ፣ እዚህ ጋር ነው ሚስጥሩ ያለው። አስፈላጊ ነው ግን አስቸኳይ ያልሆኑ፣ ይሄ ለምሳሌ የህይወት ራዕይሽን መለየት፣ በህይወትሽ important የሆነውን ነገር ዋና የምትይውን ነገር ማወቅ እንዴት ነው የምታውቂው? በ family ውስጥ ያለ important የሆነ relationship ያን መግጠም ወይም ደግሞ የተበጠሰ ወይም የላላ ካለ ያን እዛ ላይ መስራት፣ የተቸገረ ልጅ በትምህርቱ ይሁን በ social communication ኑ ይሁን የተቸገረ ልጅ ካለሽ ቆይ በኋላ ደርሳል፣ weekend ላይ ቆይ ነገ እያልሽ ይሄዳል ጊዜው። ግን ያ ልጅ ተቸግሯል። Important ነው important ነው። Urgency ውን ግን አስቸኳይነቱን ራስሽ ካልፈጠርሽ ይሄ ልጅ ከተውኩት በኋላ ህይወቱ ላይ የሚያመጣው ተጽዕኖ አለ። ስለዚህ የሆነ ነገር መቆም ያለበት ነገር አቁሜም ቢሆን በጣም important ነው፣ ግን ባሰብኩት ልክ ነው አስቸኳይነቱን ማመጣው፣ ባሰብኩት ልክ ነው። ለምሳሌ ሌላ እዚህ ጋር ማነሳለሽ ሰላት ስንሰግድ በኹሹዕ መስገድ በጣም አስፈላጊ የሆነ ነገር ነው። ግን ለምን ሁላችንም አናደርገውም? ለምን እንደዛ አይቀልም? ጊዜ ወስዶ ማሰብ ይፈልጋል የዛን ነገር አንገብጋቢነት። ሰው እንዲያውም ምንድን ነው የተባለው? ይሄ የምትሰግዱት አሁን እየሰገድሽ ያለሽውን ሰላት የመጨረሻሽ እንደሆነ አስበሽ ስገጂው የሚባለው urgency ውን አምጪው እኮ ነው። ልክ እንደዛ ከዚህ በኋላ በሞትስ ብለሽ ስታስቢ mind ሽ እንዴት ነው focus የሚያደርገው? ግን ስለዛ ነገር ቀድመሽ በደንብ ማሰብ ይፈልጋል። ስለ ሰላትሽ ጉዳይ ሊያሳስብሽ ይገባል። ስለተባልሽ ብቻ እንደዛ አታመጪው። ይችን ቆም ብለሽ የምታስቢባት ቦታ ማለት ይሄ አስቸኳይ ያልሆነ ግን important የሆኑ ነገሮችን የምታስቢበት ወይም ጉዳዮች ያሉት እዛ ቦታ ላይ ነው። መንፈሳዊ need ሽ ሊሆን ይችላል፣ አእምሯዊ need ሽ ሊሆን ይችላል፣ ፍላጎትሽ፣ ልታሳኪያቸው የምትፈልጊያቸው ነገሮች አንገብጋቢነታቸው፣ already መስራት አለብኝ ብለሽ የምታስቢያቸውን ነገር ቅደም ተከተል የምታስቢበት፣ አንዳንዱ ከወር በኋላ በወር አንዴ መሰራት የሚችል ሆኖ አሁን በየቀኑ ካልሰራሁ ብለሽ የምትሰሪው የምትታገየው ግን ጊዜ የያዘው ነገር አለ። እነዚህና መሰል ነገሮችን ቆም ብለሽ ስታስቢ ነው የምታመጪው። እና አሁንም ድካም ካለ ችግር የለውም። ድካም treat መደረግ አለበት። Physical need ሽ ደክሞሻል፣ treat መደረግ አለበት። ጊዜ ሰተሽ ካላረፍሽ አሁን ነገ ተጨማሪ እዳ እየሆነ ነው የሚመጣው። ነገን በደንብ እንዳትሰሪ የሚያደርግሽ ነገር አለ። ሰው ደክሞት ማረፍ ችግር የለውም። ግን ህይወት ማለት ይሄ ነው ብለሽ አንዱን የህይወትሽን ክፍል ብቻና ብቻ አክበሽ ስትቀመጭ ነው ችግር የሚፈጠር። ጊዜሽን የሚፈልጉ important የሆኑ ነገሮች አሉ ማትከጃቸው፣ ግን ደግሞ reality ው ጊዜሽን ይፈልጋሉ። ለምሳሌ ልጆችሽ፣ ባለቤትሽ፣ ቤትሽ፣ ዝምድናሽ፣ ጉርብትናሽ፣ social activity ዎችሽ ጊዜሽን ይፈልጋሉ። የምትታያቸው ነገሮች አይደሉም። ግን እንዴት አድርጌ ለእነዚህ ነገሮች ጊዜ ልስጥ የሚለውን ነገር ቅድም ያልኩት Urgent አይደለም፣ አስቸኳይ አይደለም፣ ግን important የሆኑ ነገሮች ያሉበት ማዕቀፍ ውስጥ ነው ያለው። ያን ደግሞ ቆም ብለሽ ስታስቢ ነው የምታገኘው። The more ይሄን space ለራስሽ ሰተሽ ቆም ብለሽ ባሰብሽ ቁጥር ምን ይሆናል? እነዚህ በጣም አስፈላጊ የሆኑ ነገሮች ግን ደግሞ ጉልበት የሌላቸው ነገሮች ጉልበት አግኝተው አስቸኳይና important ወይም አስቸኳይና አስፈላጊ ሆነው ወረፋ ይዛሉ በቀን schedule ሽ ውስጥ ማለት ነው። ካላሰብሽበት ግን አያስፈልግም ብለሽ ነው የምታስቢው። አስቸኳይ የሆኑ ነገሮችን ብቻ እያሳደድሽ የአስቸኳይነታቸው ጫጫታና ጋጋታ አታሎሽ important የሆነ እስኪመስልሽ ድረስ ያደርስሻል። አንዳንድ ነገሮች አስቸኳይ ናቸው፣ ግን important ያልሆኑ ነገሮችን ስትሰሪ ይኖረሻል። ምን ይሆናል መጨረሻ ላይ end of the day ዛሬ ምን ሰራሁ ስትይ ስጨብጩ ምንም፣ እኔ እኮ በህይወቴ እዚህ ጋር ለመገኘት የምፈልገው፣ እኔ የምፈልገው እዛ ጋር ነበር፣ እኔ የምፈልገው እኮ ያን መስራት ነው እያልሽ እድሜሽን ትቆጥሪያለሽ። የምትፈልጊው ነገር እዛ ቁጭ ብሎ እየጠበቀሽ ማለት ነው። እድሜ ይገፋል። ብዙ መሯሯጥ በማትችይበት time ላይ ብትነቂ በምትፈልጊው ልክ ላትሰሪ ትችያለሽ።
እውነት ነው። ምናልባት እዚህ ጋር ለተመልካቾቻችን ማንሳት አለብን ብዬ የማስበው መጀመሪያ፣ ሁለተኛ፣ ሶስተኛ፣ አራተኛ class ላይ ሳምንት ላይ የሰራናቸው ሀሳቦች አሁንም እያመጣናቸው ነው እና ምናልባት ግንጥል ጌጥ እንዳይሆንባቸው መለስ ብለው ያሉ ፕሮግራሞቻችንን መለስ እያሉ ቢያዳምጡት። አሁን ዛሬ ስለ stillness እያወራን ነው፣ ቆም ብሎ ስለማሰብ እያወራን ነው። Time management ጋር ደርሰናል። ግን ተመልሰን ሶስተኛ ሳምንት ላይ ያነሳናቸውን ሀሳቦች፣ ሁለተኛ ሳምንት ላይ ያነሳናቸውን ሀሳቦች በጣም እያነሳን ነው እና ምናልባት
ሀዊ ላይ ያይዝልሽ አንድ ጸሐፊ ቪጄ ስዋረን ይባላል። አሁን ስላያያሽው ነው። ቪጄ ስዋረን ይባላል። The Sphere of Silence የሚል መጽሐፍ የጻፈ ነው። የጸጥታ ድባብ የሚልና ጸጥታ ውስጥ ስትገቢ ምንድን ነው የምታጭጂው፣ ምንድን ነው harvest የምታደርጊው የሚለውን ነገር ያነሳልና ምን ይላል? የራስን ዋጋ እስካላወቅክ ድረስ ለጊዜ ዋጋ አትሰጥም። ለጊዜ ዋጋ እስካልሰጠህ ድረስ በጊዜ ምንም ነገር አታሳካም። የራስን ዋጋ እንዴት ልታውቂ ትችላለሽ? ስለ ራስሽ ስታውቂ ነው። ስለ ራስሽ እንዴት ልታውቂ ትችላለሽ? ራስሽን ማየት ስትችይ ነው። Self observing፣ self awareness፣ ራስን ማወቅ፣ ራስሽን ስታውቂ ያለሽን ሀብት፣ ጠንካራ ጎንሽን፣ ደካማ ጎንሽን፣ እሴቶችሽን፣ በጣም የሚገራርሙ አቅሞችሽን፣ ክህሎቶችሽን፣ እውቀቶችሽን እያወቅሽ ትሄጃለሽ። ስታቂው ነው ይሄ ነገር መባከን የለበትም። የምፈልገው እዚህ መድረስ ነው። ይህን ነው ማሳካት የምፈልገው። የምትፈልጊውን ራሱ የማትፈልጊውን clarity ይኖራል። Self awareness በዛ ልክ ነው ጊዜሽን መጠቀም የምትችይው።
ጥሩ መደምደሚያ ይሁነኝ። ከዚህ በላይ ምንም ባልጨምር ደስ ይለኛል። ውድና የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ሀዋሾን ነው። ሀሳብ አስተያየቶቻችሁን አድርሱን። እናንተም ቢሆን ቀደም ያሉ ፕሮግራሞቻችንን መለስ እያላችሁ ለማየት ሞክሩ። ሳምንት አዲስ ከዚህ ጋር ተያያዥ የሆነ ሀሳብ ይዘንላችሁ ነው የምንቀርበው። ነገር ግን አሁንም ቢሆን መለስ ያሉ ሀሳቦች ጋር ወዲህ ወዲያ እያልን ሀሳቦችን እያነሳን ስለሚሆን ያሳለፍናቸውን ፕሮግራሞች አጠር አድርገን ነው ወደ እናንተ እያሻገረን ያለ ነው። እነዛን ተመልከቱ፣ ሀሳቦቻችሁን አድርሱን። ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። ሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ ቅድም ጋር አያይዘን ያነሳናቸው ሀሳቦች ይኖራሉ። አሁንም ላይ conscious ሆኖ ማሰብ የሚለውን ሀሳብ እያነሳን ነበረ። የሆነን ነገር በደንብ በአትኩሮት ማሰብና እዛ ላይ ሆኖ እየተፈጠረ ያለውን ነገር በደንብ ማስተዋል የሚለው አይነት ሀሳብ ነው። እነዚህን ሀሳቦች ቀድመን ያብራራናቸው ሀሳቦች ናቸው። ነገር ግን consciously የሆነን ነገር የሚሰራ ሰው መሆን የሚችለው ራሱን የሚያውቅ ሰው ነው። ከራሱ ጋር የተነጋገረ፣ negative ወይም positive ነገሮቹን በአግባቡ ከራሱ ጋር ፈቶ መጨረስ የቻለ ሰው ነው። በዚህ አይነት ሂደት ውስጥ ያለፈ ሰው conscious መሆኑ አይቀርም፣ ወይም ደግሞ ያለበትን ነገር ምን እየሰራ እንደሆነ ማወቅ አያዳግተውም። ምክንያቱም ሰውየው በህይወቱ ላይ ሊሰራቸው የሚችላቸውን ነገሮች ከራሱ ጋር ግልጽነት ካለውና በግልጽ የሚያወራ ከሆነ ሊሰራቸው ያሰባቸውን ነገሮች ቀድሞ ያብላላቸዋል ማለት ነው። የሚያምንባቸው ነገሮች ላይ ከራሱ ጋር discuss ያደርጋል። Discuss የሚያደርገው ነገር ደግሞ እየተገበረ የሚመጣ ከሆነ ዱብዳ የሆኑ ስሜቶች አሉ። ባንዴ የሆነ አይነት ስሜት ሲመጣ ወዲያው ምላሽ ከመስጠት በፊት ቆም ብሎ ማሰብን ወይም ደግሞ stillness ብለን ያነሳናቸውን ሀሳቦች ውስጥ እንገባለን ማለት ነው። ከዚህ ጋር ተያይዞ አንድ የተገራ የምንለው አይነት ሰው የሆነን ተግባር ከመተግበሩ በፊት ቆም ብሎ ማሰብን ያስቀድማል። ቆም ብሎ ማሰብን የሚያስቀድም ሰው ደግሞ time ኡን effectively ለምንድን ነው መሰራው፣ ምንድን ነው መሰራው የሚለውን ነገር በደንብ ማብላላት ይጀምራል። ለምን እንደሚሰራም ደግሞ ጥቅምና ጉዳቱንም በዛው ልክ በደንብ ማንሳት ይችላል ማለት ነው። እና ሁሌም ቢሆን እስልምና ላይም የምንሰጠው ነገር አለ፣ አውለውያት የምንለው ነገር አለ። የሚቀድመውን ነገር ማስቀደም፣ የሆነ ነገር የምንሰራው ለምን እንደምንሰራ፣ ያ ነገር መቅደም አለበት የለበትም፣ የትኛው ነው ቅድሚያ ልንሰጠው የሚገባው የሚለውንም ነገር በህይወቱ ላይ ከራሱ ጋር ግልጽነት ያለው ሰው ይህንን መፍትሄ ማምጣት ይችላል ማለት ነው። ቅድም እንዳነሳነው center ላይ የሆነ ሰው ቤተሰቡን፣ ስራውን፣ አካባቢውን፣ አጠቃላይ የሆኑ ነገሮችን center ላይ ቆሞ ማየት የሚችል ሰው እነዚህን ነገሮች manage ለማድረግ ይቀለዋል። አንድ corner ላይ ወይ ስራው ላይ ወይ ቤቱ ላይ ወይ የሆነ ነገሩ ላይ ብቻ ግን focus ያደረገ ሰው ሌሎቹን ነገሮች የትኛው ይቀድማል የትኛው ላስቀድም የሚለው ሀሳብ አብላልቶ ትክክለኛ የሆነ ውሳኔ ለመስጠት ይከብደዋል። ስለዚህ በአጠቃላይ ቋንቋ ሰውየው conscious ሆኖ ወይም ደግሞ ተረጋግቶ ነገሮችን በአግባቡ የሚያስብ ከሆነ፣ ባለፈው ያሳለፍናቸው ሀሳቦች ማለት ነው። ቆም ብሎ የሚያስብ ከሆነ፣ የሚሰራውን ነገር የሚያቅድ ከሆነ ሰዓቱን በአግባቡ ለሚገባው ነገር መጠቀም ይችላል። በዚህ ልክ ሰውየው ሁሉም የህይወት ዘርፉ ላይ center ላይ መቆም ከቻለ፣ ሁሉም የህይወት ዘርፉ ላይ የሚገባውን ሰዓት ሰጥቶ በማህበረሰቡ ተፈላጊ ወይም ደግሞ ሁሉም ቦታ ጠቃሚ የሆነ ሰው መሆን ይችላል። ከስኬት ጋር ያሉ ሀሳቦችን ማውራት እንችላለን ነው። በአጠቃላይ ግን ለምንሰራቸው ስራዎች ትኩረት መስጠት ወሳኝ ነገር ነው። የምንሰራቸውን ነገሮች በትክክል ምን እየሰራሁ ነው ያለሁት የሚለውን ሁሌም ቢሆን alarm ማድረግ፣ ልክ ራሳችንን adapt እንድናደርግ ማድረግ፣ ይሄ የምናስብበት የጭንቅላታችን ክፍል ይሄንን ነገር እንዲለምደው ማድረግ። ስንሰራ ምንድን ነው እየሰራሁ ያለሁት? ለምንድን ነው የምሰራው? መቼ ነው መስራት ያለብኝ? የትኛው ይቀድማል ብለን ያነሳናቸውን ሀሳቦች ማለት ነው። ለዚህ ትኩረት መስጠት የምንለው ሀሳብ እጅግ ወሳኝና ጠቅላይ የሆነ ሀሳብ ነው የሚሆነው። እንግዲህ የዛሬ ፕሮግራማችን ይህንን ይመስል ነበረ። በአጠቃላይ ወደ እናንተ ያደረስናቸው ሀሳቦች እናንተ ጋር ደርሰው ተጠቃሚ እንደምትሆኑበት ተስፋ እናደርጋለን። ነገሮቹን እያብላላችኋቸው ስኬት ላይ መድረስ የማይፈልግ ሰው የለም። ሰዓቱን በአግባቡ መጠቀም የማይፈልግ ሰው የለም። ምክንያቱም አላህ ሱብሓነሁ ወተዓላ አንዱን ባሪያውን ሳይጠይቅ ከማያሳልፋቸው ጥያቄዎች አንዱ ሰዓቱ ጊዜህን ሰጥቼህ ነበረ ወይም ዑምር ሰጥቼህ ነበረ፣ በምን አሳለፍከው? ምን ሰራህበት? ይህንን ጥያቄ ለመመለስ እንደ አንድ ሙስሊም የማይዘጋጅ ሰው የለም ብዬ አስባለሁ። ይህንን ለመዘጋጀት ደግሞ ራሳችንን በጣም ንቁ ሆነን ዛሬ ላይ ሆነን ሁሉን ነገር ማሰብ መቻል አለብን ብዬ ሀሳብ አደርሳለሁ። እንግዲህ ይህንን assignment ከራሳችሁ ጋር እያብላላችሁ ሳምንቱን ቆዩን። ሳምንት በሌላ ሀሳብ ወደ እናንተ እንደርሳለን። እስከ ሳምንት፣ ሰላሙ አሌይኩም ወረህመቱላሂ ወበረካቱ።